ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ለቤቴ አዲስ የሆናችሁ ብርቱካን Five Tube ነኝ። Like፣ subscribe በማድረግ ቪዲዮውን ጀምሩ። ጥያቄ አስተያየት comment ላይ አስቀምጡልኝ። ስልክ ቁጥሬን የፈለጋችሁ ስልክ ቁጥሬን እሰጣችኋለሁ። ሁለተኛ ደግሞ እቃ ማዘዝ የምትፈልጉ፣ ሽሮ በርበሬ ማዘዝ የምትፈልጉ ሁላችሁንም እነግራችኋለሁ ማለት ነው። የት የት እንደማደርስ እነግራችኋለሁ። አረ like፣ subscribe በማድረግ ቪዲዮውን ጀምሩ እላችኋለሁኝ። ስልክ ቁጥሬን የፈለጋችሁ ብዙ አላችሁና እና ሁሉም እነግራችኋለሁ። ግን ድምጽ የሚረብሻችሁ ካለ በጣም ይቅርታ። ምናልባት ውጭ ላይ ስራ እየተሰራ ነው። ድምጽ የሚረብሽ ካለ ይቅርታ፣ ለድምፁ ይቅርታ፣ ለድምፅ ጥራት ብያለሁ። የተሳሳትኩት ነገር ካለ ደግሞ በጣም ይቅርታ። የምታበረታቱኝም ከልብ አድርጌ ነው የማመሰግነው። በርቺ ጎበዝ፣ ነገ ትልቅ ቦታ ትደርሻለሽ የምትሉኝ ከልብ አድርጌ አመሰግናለሁ። ፈጣሪ ያክብርልኝ። ስለዚህ ማዘዝ የምትፈልጉ፣ እቃ ማዘዝ የምትፈልጉ፣ ሽሮ በርበሬ ማዘዝ የምትፈልጉ ሁላችሁም አዳምጡኝ እስከ መጨረሻ ቪዲዮን አዳምጡ ማለት ነው። እስከ መጨረሻ ቪዲዮን አዳምጡ። ስልክ ቁጥሬን ግን የመጨረሻ ቀን ነው ዛሬ የምነግራችሁ። የዱባይ ቁጥር ነው፣ የመጨረሻ ነው። እኔ በዱባይ ቁጥር ነው የምጠቀመው። ዋትስአፕ፣ በቴሌግራም፣ ኢንስታግራም፣ ሜሴንጀር፣ ፌስቡክ፣ ኢሞ ሁሉም የዱባይ ቁጥር ነው። ቁጥሩን እነግራችኋለሁ። በደንብ save አድርጉና ኑ ማለት ነው። Okay እና ማለት ነው። አሁን ቁጥሬን እሰጣችኋለሁ። ቁጥሬ ስንት መስላ እስተ ኮዱን ልንገራችሁ። ማለት የዱባይ ኮድ የማታውቁ ልትኖሩ ትችላላችሁ። ስለዚህ ግራ እንዳያጋባችሁ እስተ ኮዱን የምነግራችሁ። እስተ ኮዱ ስንት ነበረ? 9710544898065። በዚህ በቴሌግራም፣ በዋትስአፕ፣ በሜሴንጀር፣ በኢንስታግራም፣ በኢሞ ማግኘት ትችላላችሁ። ፌስቡክ ማግኘት ትችላላችሁ ማለት ነው፣ በዚህ ቁጥር ማለት ነው። እንደገና ደግሞ እቃ ማዘዝ የምትፈልጉ ካላችሁ የት የት ነው የማደርሰው? የደብረ ብርሃን ልጆች ካላችሁ ደብረ ብርሃን፣ አዲስ አበባ፣ ፍቼ፣ መርሃቤቴ፣ ወኮ፣ ለሚ፣ እንሳሮ ያላችሁ ለጊዜው ለእነዚህ ሰዎች ማድረስ እችላለሁ። ለጊዜው ማለት ነው። ለአሁን ማድረስ ለእነዚህ እችላለሁ። ስለዚህ እቃ ሽሮም በርበሬም፣ ሽሮ በርበሬ እቃ ማዘዝ የምትፈልጉ እዘዙኝ ማለት ነው። እናደርሳለን። ያው ስገዛ አሳያችኋለሁ፣ ሁሉንም አሳያችኋለሁ ማለት ነው። ስለዚህ ማዘዝ የምትፈልጉ ካላችሁ ማዘዝ ትችላላችሁ ማለት ነው። ያው በዛ አካባቢ ባለው ነው። ደብረ ብርሃን ስለሚቀርበኝ ነው ባዘው ያልኩት። ደብረ ብርሃን ይቀርበኛል፣ አዲስ አበባ ይቀርበኛል፣ ፍቼ ሰላሌ ይቀርበኛል፣ መርሃቤቴ ይቀርበኛል፣ እንሳሮ ይቀርበኛል፣ ወኮ ይቀርበኛል፣ ለሚ የቀርሳ ልጆች፣ የደንቢ ልጆች ምናምን እዚህ ውበሪ ልጆች፣ የጡሪ ልጆች እንደዛ በቃ እስከ አዲስ አበባ ባለው ይመቸኛል። ማዘዝ ከቻላችሁ ማዘዝ ትችላላችሁ። ማዘዝ ተፈለጋችሁ ማዘዝ የፈለጋችሁትን እቃ ማዘዝ ትችላላችሁ። እዘዙኝ። እኔ ደግሞ በአክብሮት እቃችሁን ይዤ ቤታችሁ አደርሳለሁ ማለት ነው። ገባችሁ? እና ሁላችሁንም አመሰግናለሁ የምታበረታቱኝም። እና ይሄን ይመስላል የዛሬው ቪዲዮ። አላበዛባችሁም፣ አይንዛዛም ቪዲዮ፣ ቅልጥፍጥፍ ያለ ቪዲዮ ነው የምሰራላችሁ ማለት ነው። ባስቦ ቅቤም እያነጠርኩ ነው፣ ቅቤም እያነጠርኩ ነው። እስኪ ቅቤን እስኪ ደግሞ እንዴት ነው የማነጥረው? ማዘዊ እኔ ራሴን አልጠብቅም፣ በጣም ራሴን ኮኛ አላቅም እስካሁን ድረስ። ዛሬ ግን የአጥሚት እህሎቹን ገዛው፣ ቅቤ ገዛሁኝ። አሁን ቅቤ ላነጥር ነው። የቅቤ ቅመሙን ጨፍልቄዋለሁ። እስኪ አብራችሁኝ ቅቤ ደግሞ እናንጥር ማለት ነው። ቅቤውን እናንጣውና አብረን እናነጥረዋለን ትላላችሁ። ቅቤውን ላንጣው።
ቅቤው በድስት ነው። Guys ያው ግን ማለት ራሴን መንከባከብ ለማን እኖራለሁ ማለት ለማን ነው የምኖረው የሚለውን አሁን ራስን እየገመገምኩት ነው። ለማን ነው የምኖረው እንዴ? ራሴን ጥዬ ምናምን ራሴን ጥዬ ወድቄ ምናምን ፊቴ ደግሞ እንትን ነው ቢምቢ ነው የበላኝ ማለት ነው። ቢምቢ ነው እንደዚህ ያደረገኝ። ራስን ጥዬ ምናምን ማለት እስከመቼ ነው ለማን ነው የምኖረው? ውድቅ ብዬ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እውነቴን ነው የምላችሁ። አሁን ግን እስኪ ቅቤ ገዛሁኝ ማለት ነው። ቅቤ ገዛሁ እላችኋለሁ። እንየው፣ ይሄው ቅቤው ገና አሁን ይሄው እየቀለጠ ነው ቅቤው ማለት ነው። ስለዚህ ቅመሙ ተጨፍልቋል። ቅመሙ ደግሞ ባናት ይገባል ማለት ነው። ቅመሙ ባናት ይገባል። አሁን ወደ ራሴ ራሴን ልገመግመው ነው። እስከ መቼ ነው የምኖረው አልኩኝ። ከምር ጠየኩት ራሴን። ግብግብ ያልኩ ገብጋባ ማለት ነው። ግብግብ ያልኩ ገብጋባ ያኔ ራሴን መሆን ያቃተኝ ሰው እንዴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እውነት እኔ ራሴን በጣም ነው እየጣልኩት። ራሴን አንድ ቆሞኝ አላውቅም። ይሆናላ ብቻ ስራ ለመስራት ስግብግብግብግብ ተልኮ አያልፍም እኮ ሰርቶ ተሰርቶ ተሰርቶ ተልኮ አያልፍም። ከምሬ ነው የምላችሁ። ተልኮ ብትበሉ ባትበሉ ብትጠጡ ባትጠጡ ሁሉም ከልኮ አያልፍም። ልክ ያኔ የተጻፈላችሁ አላ ያ ነገር በቃ በስተርም ባስተርም ነገር ከልኮ አያልፍም። ስለዚህ ራስንም ሆኖ ገምገም እያደረጉ ራስንም እየገመገሙ መኖር በቃ አሁን በኋላ እንደዚህ ነው። ራሴን እንከባከባለሁ በቃ ማለት ነው። ምንም በቃ ራሴን ጥለዋለሁ ምናምን ምናምን ወዘተ ብዙ ነገሮች አሉ። በጣም ነው የሚደብረው ማለት ነው። እውነቴን ነው የምላችሁ በጣም ነው የሚደብረው ከምር በጣም ይደብራል። የሆነ ራሴ የሆነ በቃ እኔ ያላ ራስን እየገመገምኩት ነው። ከምር እናንተም እንደኔ ጥያቄ ሆኖባችኋል። በቃ ስራ ለማግኘት ብር ለማግኘት ብቻ ነው የምሮጠው። ብር ቁርስ ተበላ፣ ጥሩ ቁርስ በላው አልበላው፣ ጥሩ ምሳ በላው አልበላው፣ እራት በላው አልበላው አልልም። እንዴ አሁን ሲያመኝ ይሄም አለ እንዲህ አልኩኝ ማለት ነው። ለካ ይሄም አለ እንደዚህ መሆንም አለ ብዬ ወደ ራሴ ተመለስኩኝ ማለት ነው። ወደ ራሴ መለስ ብዬ ለሆዴ ምግብ ዛሬ አሁን ገብስ ገዛሁ፣ ገብስ ገዝቻለሁ። ገብስ ገዛው፣ ያጃ አጃ ገዛሁኝ። እነዚህን ገዝቻለሁ ማለት ነው። እና አሁን ደግሞ ቅቤ ገዛሁኝ። ቅቤ ገዛሁኝ። ቅቤን አሁን አነጥራለሁ። ቁርሴን በእንቁላል እየገዛሁኝ ማለት ነው። እንቁላል እየገዛሁኝ እንቁላል ድብና አድርጌ እበላለሁ። ታሁን በኋላ ቁርሴን ማለት ነው። ቁርሴን እንቁላል በቅቤው ጣል አደርግባታለሁ። ደግሞ ጫፍ ላይ አናቷ ላይ ደግሞ ቅቤ ትንሽ ጣል አደርግባታለሁ ማለት ነው። ሽሮ ብትሰራ ሽሮዬን ትክትክ አድርጌ ቅቤ ጣል አድርጌ ስበላ ጥፍጥ ትላለች። ከዛም በኋላ ማለት ነው። ኑሮ እንደዛ ነው የሚኖረው። እውነት ይሄ ቅቤ አሁን ይሄን ቅቤ የገዛሁት ይሄው ይሄን ቅቤ የገዛሁት 250 ነው። 200 ደህና ነው ግን ከምር የቤት ቅቤ ነው ደግሞ ማለት ነው። የነጋዴ ምናምን ተነጋዴዎቹ ላይ ኪሎ 500 ብር ይላሉ። የምን ቅቤ የምን ይታወቃል እንዴ? ስለዚህ እኔ ደግሞ የማያጠራጥረውን ጥሩ ሽታ ያለውን ቅቤ ነው የገዛሁት። ጥሩ ሽታ ያለውን ደስ የሚለውን ነው የገዛሁት።